እንኳን ለዚች ድኅነታችን ለተፈጸመባት ዕለት በሰላም አደረሳችሁ። አምንስቲቲ ሙኪሪያ አንቲፋስልያሱ ተዘከረነ እግዚኦ በውስተ መንግሥትከ፣ አቤቱ በመንግሥትህ በመጣህ ጊዜ አስበኝ። ካህናቱ ሁላችን መሬት ላይ ተቀምጠን አንገታችን ወደ ምድር ደፍተን እነሱም በዚያው መልኩ ሆነው በቅብጥ ቋንቋ አምንስቲቲ ሙኪሪያ አንቲፋስልያሱ፣ አምንስቲቲ ሙአግያ አንቲፋስልያሱ፣ አምንስቲቲ ሙዳሱጣ አንቲፋስልያሱ እያሉ ከዕለት ዕለት ወይም በየዕለቱ ከምንጠቀምበት የቤተክርስቲያን አገልግሎት ቋንቋ በተለየ መልኩ በቅብጥ ቋንቋ ነው እያዜሙ ሐዘናቸውን፣ ለቅሷቸውን፣ ልመናቸውን፣ ጸሎታቸውን ያቀረቡት። አምንስቲቲ ማለት ተዘከረነ ማለት ነው። በግዕዝ በአማርኛ አስበኝ። ሙኪሪያ የሚለው ቃል እግዚኦ አቤቱ ማለት ነው። ሙአግያ የሚለው ቃል ኦ ቅዱስ ማለት ነው በግዕዝ። ሙዳሱጣ የሚለው ቃል እግዚአ ኩሉ ማለት ነው። ሶስቱም የቅብጥ ቃላት ናቸው። የቅብጥ ቋንቋ ነው። በቤተ ክርስቲያን ይሄ እዚህ ይሄ እዚያ ብሎ መለየት ስለማይቻል ከቅብጥ እንዳለ የወረስነው ያመጣነው ቋንቋ ነው። ይህን ቃል በተለየ ሁኔታ በዚህ ዕለት የተናገረው በቀኝ በኩል ተሰቅሎ የነበረው እድሜ ልኩን በሽፍትነት፣ በወንበዴነት፣ በቀማኝነት ሕይወት ዘመኑን ያሳለፈ ግን እግዚአብሔር ደግሞ ጊዜ ለንስሐ እድሜ ለንስሐ ሰጥቶት 3 ሰዓት አግኝቶ ሶስቷን ሰዓት የተጠቀመባት ሰው ነው ይህን ቃል የተናገረው። ይሄ የማናይ ብለን በግብሩ ወይም በቦታው በተሰቀለበት አንቀጽ እንጠራዋለን። በተጸውዖ ስሙ ደግሞ ጥጦስ ብለን እንጠራዋለን። ጌታ በስደት በነበረበት በዚያ በሕፃንነት ዘመኑ ከእናቱ ከዮሴፍና ከሰሎሜ ጋር ወደ ግብፅና ወደ ኢትዮጵያ በመጣበት ጊዜ መንገድ ላይ አግኝተው ከቀሟቸው እመቤታችን ቅድስት ድንግል ማርያምን ከአምስቱ መራራ ሐዘኖች አንዱ ሆኖ በተቆጠረው ሐዘን ምርር ብላ እንድታዝን ካደረጉት ገጠመኞቿ አንዱ ይሄ ሽፍታ ያገኙበት ጊዜ ነበረ። ያን ጊዜ ቀምተዋቸው ከተለዩ ከሄዱ በኋላ ግን ይሄ በቀኝ በኩል የተሰቀለው ጥጦስ በግራ በኩል የተሰቀለው እንዳክርስን ወይም ጸጋማይ ብለን የምንጠራውን እነዚህ ሰዎች ጊዜ ጥሏቸው ይመስለኛል እንጂ መንገደኞች ወይም ሌላ ሁልጊዜ የሚመላለሱ ነጋዴዎች አይደሉም፣ አይመስሉም። ስለዚህ ንብረታቸውን ብንመልስላቸው ምን ትላለህ አለው። ደግሞ በየተራ ነበርና የሚዘርፉት ያ ቀን የዳክርስ ተራ ነበረ፣ ወይም በግራ በኩል የተሰቀለው ሰው የጸጋማይ ተራ ነበር። አንተ የራስክን ዕለት ወስደህ በእኔ ዕለት የዘረፍነውን እንመልስ ስላለ አይሆንም አለው። በቃ ላለፉት ቀናት የዘረፍነውን ልስጥህ እና እንመልስላቸው አለው። በዚያ ተስማማና መለሱላቸው።
እንደውም ሌሎች ሽፍቶች መንገድ ላይ አግኝተው እንዳይቀሟቸው ሸኟቸው። መሸኘት ብቻ አይደለም፣ አግዞ ሕፃኑን ክርስቶስን አሽኮኮ ብሎ ተሸክሞ ሩቅ መንገድ ትንሽ ሸኘ። ሲሸኝ ግን ሰይፉን እየተመረኮዘው ስለነበረ ሰይፉ ተሰበረበት። ለሽፍትነት የሚጠቀምበት የሚገልበት ሰይፍ ማለት ነው። እና ከልቡ አዘነ። ደግ ስለሰራሁ በጎ ነገር ስላረኩ እንዴት ሰይፌ ይሰበራል ብሎ ሲያዝን ሕፃኑ ክርስቶስ ተረዳውና ለምን ታዝናለህ? መልሰው ወይም አምጣው ብሎ እንደገና ገጥሞ ሰጠው። እንዲያውም ሊቃውንቱ በደንብ ሲያብራሩልን ሕፃኑን አውርዶ ከሸኘ በኋላ ሲመለስ ያዘለ የተሸከመበት በጎ መዓዛ ይሸተው ነበረ እና እንዲያውም እሱን አጥቦ እንደ ሽቶ አድርጎ ሽጦት በኋላ ማርያምን ተፍረት ገዝታ ሰብራ የቀባችው ሽቶ እሱ እንደሆነ መተርጉማን ይተረጉሙታል። ይሄ ሽፍታ የሚገርመው ያን ጊዜ ትንቢት ተናግሮለት ነበርና በዚህ ዕለት ክርስቶስ በተያዘልበት ዕለት እነሱም ተይዘው ተሰቀሉ አብረውት። አይሁድ የክፋታቸው ክፋት በቀኝ አንድ ሽፍታ በግራ አንድ ሽፍታ አድርገው የሰቀሉት የመሃለኛውን ኃጢአቱን ለማብዛት በደሉን ለማክፋት ብለው አስበው ነው። ይሄ ምንድነው ብሎ መጥቶ ሰው ሲጠይቅ ይሄማ ላለፉት 30 ዓመት ሰው ሲገድል የነበረ፣ ሲቀማ የነበረ፣ ሲያሰቃይ የነበረ ጥጦስ ነው ብለው ይናገራሉ። ይሄ በግራ በኩል ያለውስ ይሄም እንደዚያው ዳክርስ ነው። ያ ሽፍታው ሰው ያዘነበት፣ ሰው ያለቀሰበት፣ እናት ያለ ልጇ ያስቀረ፣ ልጆችን ያለ ወላጆቻቸው ያስቀረው ሽፍታ ነው ሲል ደንቋቸው መሀለኛውስ ብለው ሲጠይቁ ይሄማ ራሱን ክርስቶስ ነኝ የሚል፣ ራሱን የእግዚአብሔር ልጅ ነኝ የሚል፣ ራሱን እንዲህ አድርጎ ብለው ክፋት ለመጨመር አስበው ነበረ። በግራና በቀኝ ሽፍታ አምጥተው መሀል ላይ እሱን አድርገው የሰቀሉት። ይሄ ቀን እንደምታውቁት የመከራ ቀን ነው። መከራው የሚጀምረው ከትናንትና ማታ ነው። የሚቆጠረው በአርብ ነው። ምክንያቱም በፍጥረት አፈጣጠር እንደምታውቁት በኦሪት ዘፍጥረት ምዕራፍ 1 ስታነቡ ሌሊቱ ነው የሚቀድመውና የአርብ ሌሊቱ ነው ቀድሞ የሚመጣው። አሁን ከዚህ በኋላ የምናገኘው ሌሊት የቅዳሜ ሌሊት ነው። ሲቆጠር እንደዛ ነው አቆጣጠራችን። በኋላ ነገ ቅዳሜ የምናገኘው ሌሊት ደግሞ የእሁድ ነው። ክርስቶስ አርብ ተሰቀለ፣ እሁድ ተነሳ ብለን የምንናገረው ሌሊቱን አስቀድመን ስለምንቆጥር ነው። ሶስት መዓልት ሶስት ሌሊት ብለን የምንቆጥረውም ሌሊቱን ስበን መዓልቱን ከዛኛው ስበን አምጥተን መቁጠር ስለሚቻል ይህ አቆጣጠር የተፈቀደና የምንጠቀምበት አቆጣጠር ስለሆነ ነው። አሁን 11 ሰዓት ስለሆነ ወደ መቃብር የሚወርደው ክርስቶስ ወይም የወረደው ክርስቶስ 11 ሰዓት ደግሞ የዓርብ ዕለቱ ቀኑ ስለሆነ ሌሊቱን ስቦ ያስቆጥራል። ዓርብ አንድ ሌሊት አንድ መዓልት በከርሰ መቃብር ኖረ ብለን እንድንናገር ያደርገናል። ቅዳሜ ሙሉ የራሱ ስላለው ይቆጠራል አንድ ሌሊት አንድ መዓልት። እሁድ ግን ሌሊቱ ቀድሞ ነው የሚመጣው። ሌሊት 6 ሰዓት ነው የተነሳው። መዓልቱን ስቦ አምጥቶ ያስቆጥራል። ሶስት መዓልት ሶስት ሌሊት ብለው ቆጥረው በከርሰ መቃብር እንዳደረ የምንቆጥረው ለዛ ነው። ለዚያ ነው ዛሬ በዚህ ሰዓት አሁን እኔ በምናገርበት ሰዓት አንድ ልጅ ቢወለድ የሚቆጠረው ዓርብ እንደተወለደ ወይም ሚያዝያ 20 ስንት ነው ዛሬ? 25 እንደተወለደ ይቆጠራል ማለት ነው። ግን አልቋል 25 እንደምታዩት። ነገር ግን ከዚህኛው አንድ ሰዓት ካለው የሚቆጠረው በዚህኛው 23ቱን ሰዓት አምጥቶ 24 አድርጎ መቁጠር ልማድ ነው የቤተ ክርስቲያንና በዚያ መልኩ ነው የሚቆጠረው። ስለዚህ መከራው በጣም ረዥም የሚያደርገው የዓርብን ከትናንትና ሐሙስ አልቆ ማታ 3 ሰዓት የዓርብ 3 ሰዓት ስለሆነ ክርስቶስ የተያዘው አዳራቸውን ሲገርፉት ያለ ከልካይ እየተፈራረቁ ቁጥር ተሳሳተን እያሉ ደጋግመው ደጋግመው 40 መገረፍ ሲገባው 6666 ጅራፍ በላዩ ላይ ጨርሰውበታል። ስጋው አልቆ አጥንቱ እስኪቆጠር ድረስ ማለት ነው። ማንም ከልካይ አልነበረም። እንደምታውቁት ሐዋርያት እንኳን ከእርሱ ጋር አልነበሩ። ሁሉም ጥለውት ሄደዋል፣ ከዮሐንስ ከፍቁረ እግዚእ ውጭ ማለት ነው። መቼስ እኔ በጣም የሚገርመኝ በዚህ ዕለት ከሁሉም ከምዕመናኑም ከካህናቱ ወገንም ከቤተ መንግስት ወገንም ከወታደር ወገንም ለዘር የቀሩ ሰዎች ግን አሉ። እነሱም ብቻ ነግሬያችሁ እጨርሳለሁ። እንደው ተስፋ እንዳንቆርጥ አንዳንድ ጊዜ በቃ ሁሉም ሌባ፣ ሁሉም ወንበዴ፣ ሁሉም ውሸታም፣ ሁሉም የማይረባ ሲመስለን ሰው የሌለ ተስፋ እንዳንቆርጥ እንዳይጨልምብን የሚያደርገን ጥቂት ብርሃናት ያሳዩናል። ከሐዋርያት ዮሐንስ ቀረ እንደምታውቁት ያ ወዳጅ ፍቁረ ጊዜ ጌታ ወዳጅ ተብሎ የተነገረለት ከመስቀሉ ስር ቆሞ እያለቀሰ እናቱን በአደራነት ተቀብሎ ወደ ቤቱ ይዞ ሄደ። ስለዚህ በሐዋርያት ጨርሰን ተስፋ እንዳንቆርጥ ዮሐንስ ነበረ። ከምዕመናን ደግሞ ተስፋ እንዳንቆርጥ እንደምታውቁት በወንጌሉ ሲነበብ እንደሰማችሁት በስም ሁሉ ተጠቅሰው የተነገሩን ማርያም መግደላዊትን ጨምሮ ሴቶች ነበሩ። እያለቀሱ ደራታቸውን እየደቁ አምንስቲቲ ሙኪሪያ አንቲፋሲሊያሱ አምንስቲቲ ሙዳሱጣ አንቲፋሲሊያሱ እያሉ እያለቀሱ የተከተሉት፣ እናንተ ለእኔ አታልቅሱ ለእናንተና ለልጆቻችሁ አልቅሱ ብሎ እስኪመልስላቸው ድረስ ላቡን እንኳን በማዕረባቸው እየጠረጉ እነ ቬሮኒካ ተከትለውታል። እና ተስፋ እንዳንቆርጥ ያ ሁሉ ሕዝብ ይሰቀል ስቀለው ብሎ ቢያሰቅለው ግን ደግሞ እየተከተሉ እያለቀሱ ላቡን እየጠረጉ በእምነት የነበሩ የጸኑ ምዕመናን ደግሞ ነበሩ። በጣም የሚገርመው የአይሁድ ሊቃነ ካህናት ናቸው ከሰው ያሰቀሉት። ክርስቶስን ከሰው በጲላጦስ ፊት በሄሮድስ ፊት ምስክር ሆነው የቀረቡት ካህናቱ ናቸው ራሳቸው። እንዲያውም ጲላጦስ ደጋግሞ በአራቱም ወንጌል የመጨረሻዎቹ የአራቱን ወንጌላት ሶስቱን ምዕራፎች አንብቧቸው በዚህ 2 ቀን ሶስት ምዕራፎቹን ማለት ነው። ሶስቱም አራቱም ወንጌላት ጲላጦስ ምንም በደል እንዳላገኘበት ተናግሯል፣ መስክረዋል። ምክንያቱም ይሁዳ ራሱ መስክሯል። እንደምታውቁት ንጹሕ ሰው አሳልፌ ሰጥቻለሁ መልሱልኝ ብሎ መጥቶ እምቢ ብለውት አናውቅም ብለውት ብሩን ወርውሮ ጥሎ ታንቆ ነው የሞተው። ይሁዳ ራሱ ምስክር ነበረ። አሳልፎ የሰጠው የሸጠው ይሁዳ ምስክር ነው ንጽሕናውን ለክርስቶስ። የጲላጦስ ሚስት ምስክር ናት። ሌሊት በራእይ ያየችው በሕልሟ ያየችውን ደብዳቤ ጽፋ ለባሏ ልካለች። ራሱ ጲላጦስ ምስክር ነው። ዳኛው ምስክር የሆነለት ብቸኛ ተከሳሽ መድኃኒታችን ኢየሱስ ክርስቶስ ነው። ዳኛው ምስክር የሆነለት ከዚህ ሰው ምንም በደል አላገኘውም፣ ንጹሕ ነው ብሎ መስክሮለታል። የሚያሳዝነው ግን እየመሰከረ ምስክር እየሰማ ንጽሕናውን እየተናገረ ተገርፎ እንዲሰቀል የግፍ ግፍ እንዲፈጸምበት አሳልፎ ሰጠው። ለምን ፈራ? ህዝቡን አሳደሙት። ካህናቱ እየተሽለከለኩ በህዝቡ መሃል እየገቡ ህዝቡን አሳመጹት። ስቀለው ስቀለው አስባሉ። እንዲያውም ማትሰቅለው ከሆነ አንተ የቄሳር ወዳጅ አይደለህም ብለው ከንጉሱ ጋር አሳጡት። በስልጣኑ መጡበት። በስልጣኑ ሲመጡበት ማንም የሚያደርገውን አደረገ። ማንም የሚያደርገውን። አደራችሁን ምዕመናን፣ መንደር ለመንደር እየተሽሎከለኩ ሰፈር ለሰፈር እየዞሩ ስም የሚያጠፉ የሚያሳድሙ ቤተ ክርስቲያንን የሚያስጠሉ ሰው ከቤተ ክርስቲያን እንዲሸሽ የሚያደርጉ የቤተ ክርስቲያን ሰዎች የሚመስሉ ግን ያልሆኑ ብዙ ሰዎች አሉ። ዓርብ እሱን አሳይቶናል። እሱን አሳይቶናል። የቤተ ክርስቲያን ድምፅ የሌላቸው ለዛ የሌላቸው ሰውን ሲያሳድሙ የነበረ ግን ሁሉም ሰው አይደለም ያደመው። ነበሩ የሚያለቅሱ እናቶች፣ ስለ እውነት ከእውነት ጎን የቆሙ ከክርስቶስ ጋር የቆሙ ነበሩ። ከምዕመናን ከአይሁድ ወገን የሚገርመው ኒቆዲሞስ የዛሬ 2 ሳምንት የተማርነው አንዱ ሰንበት የተሰየመለት ወሀሎ አሐዱ ዘስሙ ኒቆዲሞስ መልአኮሙ ለአይሁድ፣ የአይሁድ አለቃቸው ኒቆዲሞስ የሚባል አንድ ሰው ነበረ ተብሎ የተነገረለት የአይሁድ አለቃ ግን መጥቶ ሽቶ አምጥቶ ስጋውን የክርስቶስን ክቡር ስጋ አብሮ ከዮሴፍ ጋር የገነዘው የአይሁድ አለቃቸው ኒቆዲሞስ ነው። ከአይሁድ ወገን እንደዚህ ደግ ሰው ነበረ። በጣም የሚገርመኝ ከአይሁድ ወገን ኒቆዲሞስ ነበረ። ከመንግስት ወገን ደግሞ የሸንጎ አማካሪ ዮሴፍ የሚባል የአርማትያስ ሰው እሱ ነው መጥቶ ከንጉሱ ተከራክሮ የክርስቶስን ስጋ ጠይቆ አውርዶ በንጹህ በፍታ ከኒቆዲሞስ ጋር ገንዘው ለራሱ ባሰራው አዲስ መቃብር የቀበረው ደግሞ የባለስልጣናቱ አማካሪ የሸንጎ አማካሪ የነበረው ጲላጦስ ነበረ፣ ዮሴፍ ነበረ። ስለዚህ ከሁሉም ወገን ደግ ሰው ነበረ። ከጭፍራዎቹ ወገን መጥቶ መጨረሻ ጎኑን በጦር የወጋው ለንጊኖስ የተባለው ሰው እሱ ደግሞ ሕዝቡ ሁሉ ወጥቶ የክርስቶስን ስቅላት እንዲያይ መስቀል እንዲሳተፍ ካልሆነ ግን ቤቱ እንደሚበረበር እንደሚቀጣ ተነግሮ ስለነበረ ሰው ሁሉ ወጥቷል። ያ ለንጊኖስ የተባለ ሰው ግን ከክርስቶስ መስቀል አልተባበርም ብሎ ቤቱ ከዋለ ደግሞ እንደሚከሰስ፣ እንደሚታሰር፣ እንደሚቀጣ ስለሚያውቅ ከሀገር ወጥቶ ዋለ። ወጥቶ ወደ ጫካ ውሎ አመሻሽ ላይ መጣ። መጣና እንደው የክርስቶስ ነገር ምን ሆነ ብሎ ጠየቀ። እንደ እሱማ ሞተ እኮ አልሰማህም አሉት። በፍጹም አይሞትም አለ። ይሄ ሊሆን አይችልም አለ። ሙቷል፣ ሂድ እንደውም መስቀል ላይ ነው አልወረደም አሉት። መጣ ከነፈረሱ። ከዛ ስላላመነ ይሞታል ብሎ ስለማያምን ጎኑን በጦር ወጋው። ጎኑን በጦር የወጋው ሙቶ ከሆነ ምንድን ነው የሚፈሰው? እዥ ነው የሚፈሰው። የሞተ ሰው የሞተ አካል ደም አይፈሰው። ስለዚህ እሱን ማረጋገጥ ነው የፈለገው። ሲወጋው ጎኑን ምን ፈሰሰው? ምን ፈሰሰው? ደምና ውሃ ፈሰሰው። ደምና ውሃ። ምክንያቱም ለምንድን ነው ነፍሱ ከስጋው አልተለየችም ወይ ካላችሁ፣ ቅድስት ነፍሱ ከቅድስት ስጋው በፈቃዱ ተለይታለች። ነገር ግን ከስጋው ጋር መለኮት እንደተዋሃደው ስለሆነ መለኮት ስላልተለየው መለኮት የተዋሃደው ነፍስ የተለየው ስጋ ስለነበረ ደምና ውሃ ፈሰሰው። መላእክት ደሙን በጽዋ በብርሃን ጽዋ ተቀብለው አረምን ረጩት። ይሄ ቤተክርስቲያን የተተከለው ደሙ የተረጨበት ቦታ ላይ ነው። ደሙ ስጋውን ቆርሶ ደሙን አፍስሶ ሰጠን ለድህነታችን። ውሃው ደግሞ ማየገቦ የሚባለው የጎን ውሃ ከጎኑ የፈሰሰው ውሃ የሚባለው ወንዶች በ40 ቀናችን ሴቶች በ80 ቀናችን ስንጠመቅ በሕይወት ዘመናችን ለአንድ ጊዜ ብቻ ወደ ውሃው ወደ ማየገቦነት በካህኑ ጸሎትና ቡራኬ ወደ ማየገቦነት ተለውጦ ልጅነትን የምናገኝበት ጠበል ወይም ያ ከማህፀነ ዮርዳኖስ ከአብራከ መንፈስ ቅዱስ እንድንወለድ ምክንያት የሆነው ውሃ ከጎኑ የፈሰሰው በለንጊኖስ ምክንያት ነው። ስለዚህ ከጭፍራዎቹ ወገን እንኳን ላይተባበር ፈራ። ከነ ዮሐንስ ጎን እንዳይሆን ከነ ቬሮኒካ ጎን ሆኖ ከነ ማርያም መግደላዊት ጎን ሆኖ እንዳያለቅስ ያውቁታል። ወታደር ነው። ስለዚህ ይከሰሳል፣ በስልጣኑ ይመጡበታል። ደግሞ ከክፎቹ ጋር እንዳይተባበር ክርስቶስን ያውቀዋል፣ እውነተኛነቱን ያውቀዋል። ስለዚህ ራቅ ብሎ ውሎ መጣ፣ ላለመተባበር ብሎ። ምዕመናን፣ አንዳንድ ጊዜ እንዲያው ከእውነት ጎን እንኳን መቆም ቢያቅታችሁ፣ ከእውነት ጎን ትክክለኛ ሰው ጎን መቆም ቢያቅታችሁ እንደው ከክፉዎች ጋር ባትተባበሩ፣ ዝም ብላችሁ ብታሳልፉት። አንዳንድ ጉዳይ አሁን ቤተክርስቲያን መስቀል ላይ ናት፣ አርብ ላይ ናት። ሀገር ኢትዮጵያ አርብ ላይ ናት፣ መከራ ላይ ናት፣ መስቀል ላይ ነው ያለችው። የትኛው እውነት እንደሚናገር፣ የትኛው ውሸት እንደሚናገር፣ የትኛው ትክክል እንደሆነ፣ የትኛው ስህተት እንደሆነ ማወቅ እስኪከብድ ድረስ በቡድን በቡድን ተከፍሎ የሚገዳደልበት ዘመን ላይ ነው ያለነው። ስለዚህ ከእውነት ጎን፣ ከሀገር ጎን፣ ከቤተ ክርስቲያን ጎን፣ ከትክክለኛ ሰው ጎን እንኳን መቆም ቢያቅታችሁ ከውሸት ጎን ባለመቆም ዝም በማለት አሳልፉት መከራውን። ከፈራችሁ፣ ከሰጋችሁ፣ እስር፣ ሞት፣ ግርፋት፣ ድህነት ከፈራችሁና ፈርታችሁ ከቤተ ክርስቲያን ጎን መቆም እንኳን ካቃታችሁ ቢያንስ ዝም ብላችሁ አሳልፉት እንጂ ከክፋት ጋር አትተባበሩ። በጣም የሚደንቀኝ ግን በዚህ ዕለት ሽፍታ ወንበዴ ክርስቶስ ገብቶት የክርስቶስ አምላክነት ተረድቶት ፀሐይ ሲጨልም ጨረቃ ደም ስትለብስ መቃብራት ሲከፈቱ አለቶች ሲሰነጣጠቁ የቤተ መቅደሱ መጋረጃ ሲሰነጠቅ አይቶ ተዘከረኒ እግዚኦ በውስተ መንግሥትከ አለው። የተሰቀለውን ክርስቶስ ራቁቱን ከሱ ጎን የተሰቀለውን ክርስቶስ አምላክነቱን አምኖ ኃጢአተኝነቱን ደግሞ የእሱን አምኖ መንግሥተ ሰማያትን የሚያወርሰው ክርስቶስ እሱ መሆኑን ተረድቶ በመጨረሻው የሚመጣው ለጻድቃን መንግሥተ ሰማያትን ለኃጥአን ገሃነመ እሳትን የሚያወርሰው እርሱ መሆኑን ተረድቶ ተዘከረኒ እግዚኦ በውስተ መንግሥትከ፣ አቤቱ በመንግሥትህ በመጣህ ጊዜ አስበኝ አለው። እባካችሁ ከአንድ ሽፍት ብዙ እሱ ያችን ቀን ብቻ ነው የመዳን ዕድል ያገኘው። ያችን 3 ሰዓት ብቻ ነው ከክርስቶስ ጋር የዋለው። ያችን 3 ሰዓት ብቻ ነው ታምራት ያየው። ያችን 3 ሰዓት ብቻ ነው የመለወጫ የንስሐ ዕድል ያገኘው። እኛ ስንት ቀን አግኝተናል? ስንት ዓመት አግኝተናል? ስንት ጊዜ ተምረናል? ስንት ታምር ተደርጎልናል? ስንት ቀን ተሰብከናል? ስንቶቻችን ተለወጥን? ስንቶቻችን ንስሐ ገባን? የዛሬው ዕለት ብቻ ትበቃም? የዛሬው ዕለት ብቻ ሰው ይቅርታ እንድንጠይቅ፣ የበደልነው እንድንክስ፣ የቀማነው እንድንመልስ አድርጎ ንስሐ ገብተን ትንሣኤውን ከክርስቶስ ጋር ሆነን እንድናሳልፍ፣ ስጋውን በልተን ደሙን ጠጥተን ከእርሱ ጋር ሆነን በደስታ እንድናሳልፍ ይረዳናል። የዛሬው ቀን ብቻ ትምህርት፣ ስግደቱ፣ ኪርያላይሶኑ፣ አጠቃላይ ስርዓቱ፣ የዚህ ሳምንት ሕማማቱ፣ አጠቃላይ ሁኔታው እንጠቀምበት። ከየማናይ ወይም ከጥጦስ እንኳን ከሽፍታው ከሌሎቹ ከዮሐንስ ከድንግል ማርያም ከነበሩት ሴቶች ከሌሎቹ እንኳን መማር ቢያቅተን ከሽፍታው እድሜ ልኩን በሽፍትነት ከነበረውና አዳምን ቀድሞት ገነትን ከፍቶ መላእክትን አስደንግጦ እስኪገርማቸው እስኪከራከሩት ማነህ እያሉ እስኪጠይቁት ደንቋቸው ደመ ማኅተሙን ይዞ ገነትን ከፍቶ ከገባው ከሽፍታው እንኳን መማር ይጠበቅብናል። እግዚአብሔር አምላክ ይችን ቀን እንድናይ የረዳን ያገዘን አምላካችን ንስሐ ገብተን የበደልነውን መልሰን ክሰን የቀማነውን መልሰን ያስቀየምነውን ይቅርታ ጠይቀን ስጋውን ተቀብለን ደሙን ጠጥተን የመንግስቱ ወራሽ የስሙ ቀዳሽ እንድንሆን ይረዳን ዘንድ አምላካዊ ቅዱስ ፈቃዱ ይሁንልን።